አንዲት እናት ነበረች። ሴትም ወንድም የወለደች፣ ረጅምም አጭርም፣ ጥቁርም ቀይም፣ ፀጉረ ሉጫም ፀጉረ ከርዳዳም፣ አይነልምም አይናማም የወለደች፣ ሁል ጊዜ ልጆቿ እንደየመልካቸው ልዩነት፣ እንደየቁመታቸው ልዩነት፣ እንደየልዩ ልዩ ተፈጥሯቸው የተለያየ ፍላጎት ነበራቸው። የተለያየ ፍላጎት ያላቸው ልጆች እናታቸውን የተለያየ ጥያቄ ይጠይቋታል። ተመሳሳይ ጥያቄ አይደለም የሚጠይቋት። አንዱ ስለ ጫማ ሲጠይቅ፣ ሌላው ስለ ሸሚዝ ይጠይቃል። ሌላው ሱሪ ይገዛልኝ ስል፣ ሌላው ኮፍያ ይገዛልኝ ነው የሚል። ሌላው ስልክ ይገዛልኝ ይላል። ሌላው ሳይክል ይገዛልኝ ነው የሚል። ሌላ ቅጣ መብላት እፈልጋለሁ ነው የሚል። ሌላ እንጀራ መብላት እፈልጋለሁ የሚል ነው። በዚህ አይነት የተለያዩ ጥያቄዎች እናት ምንም እንኳን ለሁሉም እንደየፍላጎቱ ወይም እንደየፍላጎታቸው የማቅረብ ቢኖራትም፣ ፍላጎቱ አቅሙ ቢኖራትም ፍላጎቱ አልነበራትም። ምክንያቱም ይቺ እናት ለልጆቿ የሚያስፈልጋቸውን እንደየፍላጎታቸውና እንደየጥያቄያቸው እንዳታቀርብ ከኋላዋ አንድ ኃይል ነበር። ይህ ኃይል ልጆቿን አይወድም፣ የልጆቿንም ጥያቄ አይወድም፣ ፍላጎታቸው እንዲከበርላቸውም አይፈልግም። ጥያቄያቸው ሳይመለስ ፍላጎታቸው ሳይከበር መቅረቱን ብቻ ሳይሆን የልጆችን መኖር ጭምር አይፈልግም ነው። ከዚህ የተነሳ የዚች እናት አባት ነን፣ ወንድም ነን፣ እህት ነን የሚሉ ኃይሎች ከኋላ ሆነው ከልጆቿ ጋር smooth relationship እንዳይኖር፣ የጠበቀ ወዳጅነት፣ ፍቅር፣ መከባበር እንዳይኖር፣ ልጆቿ ደህና ቦታ ደርሰው እሷም ከብራ እንዳትኖር ያደርጓት ነበር ማለት ነው። በዚህ ጊዜ እናት ልጆቿን ጥያቄዎቿን የልጆቿን ጥያቄ መመለስ ባለመቻሏ በዱላ፣ በስለታማ መሳሪያዎች፣ በድምፅ አልባና ድምፅ ባለው፣ በስድብም፣ በቁንጥጫም፣ በጉንተላ በፈለገ በቻለችው ሁሉ ልጆቿ ከጥያቄያቸው ዝም እንዲሉ፣ ፍላጎታቸውን እንዲገቱ የማድረግ ጥረት ታደርግ ነበር። ፍላጎታቸውን ከማሟላትና ጥያቄያቸውን ከመመለስ ይልቅ ማለት ነው። በዚህ ደግሞ ልጆቿ ተበሳጭተው አላቆሙም፣ ወይም እሺ ብለው ደንግጠው አላቆሙም። ጥያቄ መጠየቃቸውን ፍላጎታቸውን የሚያሳኩበትን መንገድ እየፈለጉ እየጣሩ ጥረታቸውን ቀጠሉ። ጎረቤት፣ ዘመድና አዝማድ በጨዋታቸው ክፉ እናት ልጆቿን ስትደበድብ ስትጎዳቸው የሚያዩ የሚሰሙ ጎረቤቶቿ፣ አቤቱታ የሚቀርባቸው ዘመድ አዝማዶቿ ቀርበው ቢመክሯት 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 አትፈልግም። ከመምከርም አልፈው ቢያስጠነቅቋት የልጆችሽ የእኛም ልጆች ናቸው፣ ሰዎች ናቸው፣ የሰዎችን ሰብአዊ መብት ልትጥሽ አይገባም አሏት። እነርሱንም እንደ ጠላት ቆጠረች። የዚች እናት prime mover ኦች፣ ከበስተጀርባዋ ያሉ prime mover ኦች እናቲቱን ከልጆቿ ጋር በፍቅርና in harmony በፍቅር ተከባብራ እንዳትኖር የሚፈልጉ ኃይሎች ከውጭ የተመከረችውን ምክር፣ ከጎረቤት የተመከረችውን ምክር፣ ከዘመድ አዝማድ ከልጆቿ ጋር በፍቅር እንድትኖር የተመከረችውን ምክር እንዳትሰማ መካሪዎቿን እንደ ጠላት እየቆጠሩ እንደ ጠላት እያወሩ እኛ የማንንም ምክር የማንሰማ ናት፣ እህታችን የማንንም ምክር የማትሰማ ናት፣ ልጃችን የማንንም ምክር የማትሰማ ናት፣ ራሷን ችላ የምትቆም ናት፣ በፈጣሪ የተመራች ናት እና መሰል ውሸቶችን እየነገሯት around her በዙሪያዋ ላሉ ሰዎችም እንደሱ እያወሩ ቀጠሉ። በዚህ ጊዜ ሶስት ውጤት መታየት ግድ ሆነ። አንደኛው ወይ ልጆቿ ተበሳጭተው ከውጭም ኃይል ከዘመድ አዝማድ ከጎረቤት ጋር ተባብረው ጉልበታቸውን አንድ አድርገው እናታቸውን እና ግብረ አባሮቿን ማስወገድ እና ጥያቄያቸውን ራሳቸው በራሳቸው መልሰው ስኬታማ ኑሮ መኖር። ይህ ካልሆነ እናት የልጆቿን ጥያቄ መልሳ ፍላጎቶቻቸውን ተረድታ አክብራ የጎረቤቷንም የዘመድ አዝማዷንም ምክር ሰምታ ክፉ እስካልሆነ ድረስ ማለት ነው ከልጆቿ ጋር በፍቅር ኖራ ለእነርሱም ለጎረቤትም ሰላም አድርጋ መኖር ትችላለች። ሶስተኛው እናት ይህንን ከልጆቿ ጋር በፍቅርና በመከባበር መኖር ስላልቻለች ልጆቹም ደግሞ እናቷንና ግብረ አበሮቿን ማሸነፍ ስላልቻሉ deficiency ውስጥ ገቡ። Both physically economically ተጎዱ። ከእናቷ ከክፉ እናት ጀርባ ያሉ prime mover ኦች ተሳካላቸው ማለት ነው። በሚያሰራጩት የሐሰት ትርክት፣ ወሬ፣ በአጉል ፉከራና ቀረርቶ ማንም አይነካንም፣ ማንም አይችልንም፣ እኛ አለን ብሎ እሱ ለነበሩ ሰዎች ተሳክቶላቸው እናቷም የልጆቿ እናት የልጆቹ እናትም ሞተች፣ ልጆቹም ደቀው ቀሩ። ስለዚህ ከበስተጀርባዋ ያሉ ገፊዎች፣ ኃይል ሰጪዎች መጥተው ሀብት ንብረታቸውን ወርሰው መኖር ቀጠሉ። እንዲህ ከነዚህ ከሶስቱ አንዱ ነው የሚሆነው። እናትና ልጅ ተከባብራ ተዋዳ ማለት ተዋደው ካልኖሩ እናት የልጆቿን ዘርፈ ብዙ ጥያቄዎች፣ ምክንያቱም የተለያየ አይነት ልጅ እንድታገኝ ያደረገው ፈጣሪ ነው። ሴትም ወንድም፣ አጭርም ረጅምም፣ ቀይም ጥቁርም የሰጣት ፈጣሪ ነው። እንደየ biological need ኣቸው እንደገና ደግሞ በአስተዳደጋቸውም የተለያየ ፍላጎቶች ይኖሯቸዋል። እነዚህም ፍላጎቶች የማሳካት አቅም ለእናት አላት። ባይኖራት ምንም ማለት አይደለም። የሌላትን አይደለም ልጆቿ እየጠየቁ የነበሩ። ስለዚህ ይህንን ማድረግ ባለመፍቀዷና ከጀርባዋ እየገፉ ያሉ ለጥቅማቸው ሀብቷን ለመውረስ ልጆቿ እንዲጠፉ እሷም እንድትሞት እድሜ የላትም ብሎ በማሰብ እነሱ በአጠቃላይ ሲጠፉ ሀብታቸውን እንወርሳለን፣ እንበለጽጋለን፣ ዝናችን ከፍ ብሎ ይወጣል ብሎ ያሰቡ አካላት የሚያደርጉትን ግፊት ተቀብላ ከነ ልጆቿ ጠፋች ማለት ነው። ይቺ ኢትዮጵያ ናት። እንግዲህ ኢትዮጵያ በዚህ ሰዓት ከትግራይ፣ ከሀዲያ፣ ከሶማሌ፣ ከኦሮሞ፣ ከወላይታ፣ ከአማራ፣ ከተለያዩ አቅጣጫዎች ብሔር ብሔረሰቦቿ የተለያዩ ጥያቄዎችን እያነሱ ነው ያሉት። መልስ መስጠት የሚቻል ጥያቄ ነው እየተነሳ ያለው። የሀዲያ ሕዝብ የክልል ጥያቄ ጠይቋል። በወረቀት ላይ እዛው የሚያልቅ ነገር ነበር፣ እዛው በወረቀት ላይ ማለት ነው። አሁን ላይ በዞን ደረጃ ያለው ሕዝብ በክልል ደረጃ ሆኖ ግንኙነቱ በሶስተኛ ወገን ፌዴራል፣ ደቡብ ክልል፣ ሀዲያ ከሚባል ሀዲያ ከፌዴራል መንግስት ጋር በቀጥታ የተገናኘ ስራዎቹን እያሳለጠ ቋንቋ፣ ባህል፣ ማንነት እያሳደገ መኖር ነው። ኢትዮጵያዊነቱን already ተቀብሎ ይኖር ነው። ስለዚህ የተለየ ነገር የሚፈጥር አይደለም። ከፍም ዝቅም የሚያደርግ አይደለም። ምናልባት ለህዝቡ ጥቅም አለው፣ ለሀገርም indirect ደግሞ ጥቅም አለው። ከዚህ የተለየ ጉዳት የሌለውን ጥያቄ መመለስ ባለመፈለግ በርካታ የሀዲያ ህዝብ ኢትዮጵያዊነቱ ላይ እንዲጠራጠር፣ ተስፋ እንዲያጣ፣ ተስፋ እንዲቆርጥ ሆኗል። ወላይታ ላይ የደረሰውን ታውቃላችሁ፣ ምን ያህል ሰው እንደሞተ። ሲዳማ ላይ ይሄ በመብሰሉ ላይቀር ማገዶ ፈጀ ነው የሚባለው ብሎ እንድሉ ክልል መሆናቸው ላይቀር በመቶዎች የሚቆጠሩ የሲዳማ፣ የሀዲያ፣ የወላይታ፣ የጉራጌ፣ የአማራ የተለያዩ ህዝቦች፣ ግለሰቦች እና ቡድኖች ሞተዋል። ከዚህ ሁሉ ደግሞ ሲዳማ በቁጥር በጣም ይብሳል፣ የሟች ቁጥሩ ማለት ነው። እኔ እውነት እውነቱን ነው የማወራው። ይሄ ለምን ይሆናል? ሌሎችም የራሳቸው የሆነ ጥያቄ ያላቸው አሉ። አላስፈላጊ ጥያቄ ከሆነ ግን ብዙ ልጆች ያላት እናት ይሄ ልጅ አግባብ አይደለ ጥያቄ ከጠየቀ ከነዚህ ጋር ተማክራ ይኸውልኝ ይሄ ልጅ Mister X የሚጠይቀኝ ጥያቄ ከኔ አቅም ውጭ ነው ወይም ለሱ የሚጎዳው ነው፣ ሀሺሽ ልጠቀም፣ ሀሺሽ ላጨስ ነው እያለ ያለው፣ አረቄ ልጠጣ ነው እያለ ያለው፣ ልስከር ወይ ልጣላ ነው እያለ ያለው፣ ስለዚህ ዱላ ስጪኝ ነው እያለ ያለው፣ ይሄ እሱንም ይጎዳል የእኛንም ቤት ይጎዳል ብላ ከነዚህ ጋር ተማክራ ይህን ልጅ ወይ መምከር እምቢ ካለ በጉልበትም ይቻላል። ይህን አይደለም ኢትዮጵያ እያደረገች ያለችው። ከጀርባዋ ባሉ ጽንፈኞች አህዳውያን እኛ ብሔር ብሔረሰቦች ተደፍጥጠው ቋንቋ፣ ባህል፣ ማንነታቸውን አጥተው ተገፍተው ሲቀሩ መጨረሻ ላይ የእንትን ህዝቦች ነን፣ ኩሩ ህዝቦች ነን፣ ፈጣሪ ነን፣ ሰጪ ነን፣ ከልካይ ነን ብለን መጨረሻ ላይ እንነግሳለን ብሎ ያለሙ ኢትዮጵያን ከልጆችሽ ጋር ታረቂ፣ በክብር ኑሪ ከሚሉ ከውጭ ኃይላትም ጋር እያጣሉ የተጀመረ የልማት ፕሮጀክት የህዳሴ ግድብ አለ። ሱዳን በዚህ ጋር ይኸው ጅቡቲ ዛሬ የግብፁ ፕሬዝዳንት ጅቡቲ እየመጡ ነው። ለልጆቿ ስትል ግብፅ የተለያዩ ሀገራትን በዲፕሎማሲ እየቀወጠች ያለችው ህዝቧን ለመጠበቅ። ኢትዮጵያ ውስጥ ግን ህዝቧን ለመጠበቅ የተለያዩ ሀገር በዲፕሎማሲ እንዲህ የሚንቀሳቀስ አካል ሳይሆን ያለው ህዝቦቿን እየከፋፈለ አንዱን የእንጀራ ልጅ አንዱን ልጅ እያደረገ እየገፋ ኦሮሚያን አማራን እያገለገለ የደቡብ ኢትዮጵያ ህዝቦችን እየገፋ ትግራይን እየወጋ ሀገሪቱ ላይ በታሪክ ተሰምቶ የማይታወቅ ማዕቀብ ተጥሎ ቀጥሎም ከባባድ ውሳኔዎች፣ እርምጃዎች ሊወሰዱ እኛም ምናልባት እንደ ሊቢያ፣ እንደ አፍጋኒስታንና እንደ ሌሎች መዓት ሊመጣብን ከዛ በኋላ እንደዚህ መናገሩ እንኳን ላንችል፣ በሰላም መኖር ላንችል፣ ህንፃ ላያችን ላይ ሊፈርስ ምን ህንፃ አለን? ጫካ ነው ያለን። ሊቃጠልብን፣ ልንቃጠል፣ ልንጠፋ ይሆናል። ስለዚህ ይህንን ጉድ እያያችሁ ለምንድን ነው ዝም የምትሉት? አሁን በዚህ እንደ ተራ ታሪክ ያወራሁት ነገር እናት ኢትዮጵያ ናት ከጀርባ ሆነው ሌላ እንዳትሰሚ በርቺ ምናምን እያሉ ያሉት አሁን ኢትዮጵያ በዘት ቀውስ ውስጥ እያለች ትክክል ናት፣ ኢትዮጵያ አምላክ አላት፣ የተቀደሰች ምድር ናት፣ አሜሪካ ምን ታመጣለች ምናምን ሙሉ ናቸው። እነዚህ እኮ ለዚች ሀገር እችን ነገር ማበርከት የማይችሉ ናቸው። ወይ ነዳጅ የማይሆኑ፣ ወይ በ import export የሚገኝ ጥቅም የማይሆኑ፣ ወይ እውቀት ያላቸው አይደሉ፣ ወይ ምን ያላቸው ምንም አይደሉም። ከ35% በላይ የሀገሪቱን ኢኮኖሚ የሸፈነችውን ሀገር አሜሪካንን መግፋት፣ ለዚህ ደግሞ የማይሆኑ አጓጉል ምክንያቶችን እየጠቀሱ ያሉበት ሁኔታ አለ። ይሄ ምን ያህል ያስኬዳል የሚለውን ቆም ብሎ የሚያስብ ህዝብ ሳይሆን ያለው ዝም ብሎ በሚያጨበጭብ ወደ ነፈሱ የሚነፍስ ሲያጨበጭቡ የሚያጨበጭብ ልክ ነው ሲሉ ልክ ነው፣ ልክ አይደለም ሲሉ ልክ አይደለም፣ እንዴት ለምን የሚል rational thinker የታጣበት ሀገር እየሆነ ነው። አንዳንዶች ብቅ ብለው no ይሄ ነገር ቆም ብሎ መታሰብ አለበት ተብሎ ሌላ አመለካከት እንግዲህ አንድን ነገር በ multi dimension ነው መመልከት ያለብን ብዬ አስባለሁ። እነሶችን አቅጣጫ ተመልክቶ ያለ ከሌላ አቅጣጫ በአራት በአምስት አቅጣጫ ሌላ ምልከታ እንዳለ ማሰብ ባለመቻላቸው ልክ እኔ ይችን ማወራውንም ጨምሮ የተለየ ሀሳብ ልክ እነሱ እንደሚደግፉት በምክንያት ከሆነ I don't know እነሱ እንደሚደግፉት በምክንያት እዚህ ደግሞ የሚቃወሙት ይኖራሉ። የሚቃወሙት ላይ መዝመት፣ ስም መስጠት አይነት ነገር ነው ያለው። ይሄ ወዴት እንደሚያደርስ እየሄድን እንመለከታለን። ብንጠፋ ለብቻችን አይደለም፣ ብንተርፍም ለብቻችን አይደለም። ግን ቆም ብሎ ማሰቡ የተሻለ ይመስለኛል። ይሄ መልእክት መተላለፍ ያለበት ለጠቅላይ ሚኒስትር አይደርስም አውቃለሁ። ለትላልቅ ባለስልጣናት ይህንን የሚሰሙበት ጊዜ የለም አውቃለሁ። ነገር ግን ለ silent majority እንዲደርስ እፈልጋለሁ። ለዝምተኛው ብዙሃን መድረስ እንዲችል ነው ይህን ቪዲዮ የሰራሁት። እስቲ ዝም ብላችሁ ከመፍረድ ይልቅ ኢትዮጵያ ኢትዮጵያ ኢትዮጵያን እኛ ጠልተን አይደለም፣ ግን በስሜት መንግስቱ ኃይለማርያም ከኢትዮጵያ እስኪፈረጥጥ ድረስ ጀግናችን መንጋችን ኢትዮጵያ ትቅደም ኢትዮጵያ ትቅደም አብዮት ሲሉ የነበሩ አካላት ነበሩ እስከ መጨረሻዋ ሰከንድ ድረስ። ሰውየው ግን ወደ ውድቀት እየሄደ ነበር። መካሪ አጥቶ ነበር፣ አይሰማም ነበር። በሰዓቱ እንደዚህ ማውራት ያስረሽን ነበር። ስለዚህ እያወሩም አስተያየት ሰጡ፣ ኧረ ቆም ብሎ ያስቡ ያሉት እየተረሸኑ ሀሳባቸውን ሳይጨርሱ እየተረሸኑ ሌሎቹ ፈርተው ዝም እንዳሉ መንጌ ዛሬ ሀገሪቱን ተመልሶ በህይወት ዘመኑ ላይ ፈረጠጠ። ዚምባብዌ ነው ምናምን እዛ ቀረ። ከሱ ጋር የነበሩ ደርግ ባለስልጣናትም ከፍተኛ ሰቆቃ ውስጥ አልፈው ወታደሮቿ ከንቱ ሆነው ሀገሪቱ ደግሞ ከዜሮ እድገት ጀመረች። በኢህአዴግ ዘመንም የተከሰተውን ያው በህይወት ስላለን ሁላችንም የምናውቀው ነው። ስለዚህ አሁን በአብይ አህመድ ዘመንም እየሆነ ያለው ነገር ከብዙ አቅጣጫ ካልተሰማ እንዴ እንታረቅ ማለት ጠቅላይ ሚኒስትር እኮ ሲመጣ እርቅ፣ ይቅርታ፣ ፍቅር፣ መደመር እያለ ነው የመጣው። አሁን አሜሪካን ትሁን የትኛውም ሀገር እያለ ያለው ተፋቀሩ፣ ተደመሩ፣ ተዋደዱ፣ ጥያቄያችሁን ተወያይታችሁ ፍቱ ነው እያሉ ያሉት። እንዴ ትላልቅ politicians ን እስር ቤት ከተው ሌሎች እንዳይናገሩ ዝም አድርገው የህዝብ ጥያቄዎችን ቅድም የሀዲያን ጥያቄ ጠቅሻለሁ። የተለያዩ ጥያቄዎችን አፍነው ይዘው የተወሰኑ ባለስልጣናትና እነሱ የሚያጎርሷቸው አክቲቪስቶች ሚዲያ ላይ እየጮሁ ሀገሪቱን የትም ለማድረስ እንደሚሄዱ እያየን ነው። ይሄ ካልገባችሁ እንደው ዝም ብላችሁ ታዘቡ እንጂ የነዛን ከንቱ ነገር ሰምታችሁ እንደነሱም እናንተም ሰክራችሁ በባዶ፣ እነሱ በገንዘብና በጥቅማ ጥቅም በስልጣን የሰከሩትን እናንተ በባዶ ሰክራችሁ ኢትዮጵያ የአምላክ ቃል ኪዳን የእንትን እንትን እንዳትሉ እባካችሁ። ዶናልድ ትራምፕ አምላክ ነቅሎ ባይደን አመጣላችሁ። በትራምፕ ዘመን ያልተጣለ ማዕቀብ በባይደን ጊዜ ተጣለ። ከትናንት ማታ ባይደንና የግብፅ አልሲሲ በስልክ አውርተዋል። ባወሩት ላይ ግብፅ ሽብርተኝነትን በመዋጋት አፍሪካ ላይ ሰላም ለማምጣት በምታደርገው ጥረት አመሰግናለሁ ነው ያለው ባይደን ማለት ነው። የግድቡንም ጉዳይ አንስተው አልሲሲ አሜሪካ ጣልቃ እንድትገባ አይነት ነገር ብለዋል። እዚህ ጋር የተስማሙ ነገር እንደሚኖር ግልጽ ነው። ኢትዮጵያ በዚህ ላይ fail አድርጋለች። Fail ካደረጉ ደግሞ አንድ ሰው ከወደቀ ስለወደቀ ብቻ አፍሮ በወደቀበትም ልክ ነኝ ያለ መቀጠል ሳይሆን ተነስቶ ወይ መንገዱ ትክክል ካይደለም ማየት አለበት፣ ሌላ አቅጣጫ መቀየር ካለበት ቀይሮ፣ ወይም ራሱን ላይ በጥንቃቄ መራመድ ካለበት መራመድ እንጂ በወደቀበት ዝም ብሎ እየተንፏቀቀ እኔ ትክክል ነኝ ብል ዝም ብሎ እስኪጠፋ፣ ነፍስ እስኪጠፋ እንደሚለፈልፍ ሟች ነው የሚሆነው የምለውን ለማስተላለፍ ነው። ይሄ ንግግር የኢትዮጵያን politics ዝም ብሎ አስተውሎ ከመመልከት ውጪ ከምንም አይነት ግንኙነት፣ ከምንም አይነት ወረት፣ ከምንም አይነት ሀሜት፣ ከምንም አይነት ፍላጎት የሚመነጭ አይደለም። ከዚህ በፊትም የነበረኝ አቋሜ ነው። ቪዲዮዎችን ከመጀመሪያ ጀምሮ ብትመለከቱ የምታገኙት ነው። ውድ የሀዲያ ሚዲያ ሀውስ ቤተሰቦች፣ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። በሚቀጥለው ቪዲዮ እስክንገናኝ